እንስሳ የስሜቱን ማብረጃ አደረገኝ። ሌሊቱን ሙሉ እንደፈለገ ሲያደርገኝ አድሮ ራሴን የጠላው። ድንግልናዬን ከማጣቴ በላይ ራሴን እንደ ቆሻሻ ነው ያየሁት። ከዛ እንደ እንስሳ ነው ጠዋት ተነስቶ ውጭ ያለኝ።
ሰውየው በጣም ትልቅ ሰው ነው።
አዎ በጣም ታላቅ አዎ።
ፊቱን እንዲህ ብታዪው ታውቂዋለሽ አንቺ? እሺ እስቲ ንገሪኝ፣ በደንብ ንገሪኝ።
ሌሊቱን ሙሉ አልተኛሁም። ያቺ ሌሊት አመት ነው የሆነች።
ሰላም ሰላም ሰላም፣ ውድ የጀግናው ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንግዲህ ዛሬም ደግሞ በሌላ ጥቆማ ተመልሰን መጥተናል። እንግዲህ በባለፉት ቪዲዮዎች ሁላችሁ እያበረታታችሁኝ ትገኛላችሁ እና እንግዲህ በብዙ ሰው ታሪክ አብዛኞቻችሁ እየተማራችሁ እኛን እየደገፋችሁን ትገኛላችሁ እና እንግዲህ ይሄ ቪዲዮ ደግሞ ለብዙ ሰው እንዲደርስ like፣ share፣ subscribe እያደረጋችሁ እንግዲህ አብሮነታችሁን አሳዩን እንላለን። ያው እኛ በጣም በብዙ ደክመን ነው እንደዚህ አይነት ስራዎችን እየሰራን ያለ ነው እና እናንተ ደግሞ share እያደረጋችሁ like እያደረጋችሁ ለብዙ ሰው እንዲደርስልን አድርጉ ለማለት እወዳለሁ። እንግዲህ ዛሬም ደግሞ አንድ እህቴ ደውላልኝ እንግዲህ የእሷን ጥቆማ ለመስማት ደግሞ ተገኝቻለሁ ማለት ነው። እንግዲህ ከጥቆማው በኋላ ደግሞ ወደ ክትትልና ወደ እርምጃውም የምንሄድ ይሆናል። እንግዲህ ዛሬ አብሮኝ ወንድሜ ሀብቴም ይመጣል ይህንን ስራ እንዲያግዘኝ። እንግዲህ ከእሱም ጋር ሆነን ደግሞ ይህንን ትልቅ ስራ ደግሞ ከግብ እናደርሰዋለን ብዬ አምናለሁ። እናንተ ደግሞ እስከዛው like፣ share፣ subscribe እያደረጋችሁ አብራችሁን ሁኑ ለማለት እወዳለሁ። እንግዲህ ቀጥታ ወደ እህቴ ጋር አልፋለሁ ማለት ነው። እሺ ሰላም።
ሰላም።
እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው እሺ ምንድን ነው እስቲ የጠራሽኝ ለምንድን ነበረ?
አለ።
እስቲ በመጀመሪያ ደረጃ ስለ አንቺ ንገሪኝ።
እሺ ነገሩን ካንተ ነግሬሃለሁ በስልክ።
አዎ አዎ።
እሺ እኔ ሀና ተፈሪ እባላለሁ። 19 ዓመቴ ነው። ከእናቴ ጋር ነው የምኖረው። ተወልጄ ያደግኩት እዚሁ አዲስ አበባ ነው፣ ጉለሌ አካባቢ።
Okay።
ያው በትምህርቴ ጥሩ ልጅ ነበርኩኝ።
Okay።
ያው nursing ተምሬ ሰዎችን የመርዳት ሀሳብ ምናምን አለኝ ወደፊት ከእግዚአብሔር ጋር። እንደነገርኩ እናቴ በጣም ታማሚ ናት።
ምንድን ነው የተፈጠረው ነገር? እስቲ ግልጽ አድርገሽ ንገሪኝ። ያው በስልክ ትንሽ ተሰብሰብም ስላለብኝ ጉዳዩ የሚያደናግጥም ነገር ስለሆነ ግልጽ አድርገሽ ንገሪኝ እስቲ ምንድን ነው የተፈጠረብሽ ነገር?
እንደነገርኩ ከዝቅተኛ ቤተሰብ ነው የተወለድኩት።
Okay።
እና ኑሮዬን ለማሸነፍ ቀንም ማታም ነው የምሰራው። ቀን ላይ ተቀጥሬ የምሰራበት ካፌ አለ በጽዳት።
Okay።
ማታ ማታ ደግሞ ያው እንደዚህ ሰልባጅ ምናምን እያወጡ እሸጣለሁ።
ሰልባጅ ምን ይሄ ጎዳና ላይ ነው የምትሸጪው?
አዎ።
Okay።
ያው ብዙ ፈተና አለው። ደንቦችም ያባሩናል። በዛ ላይ ብርዱ፣ ሴት ስትሆን ደግሞ ትንሽ ከበድ ይላል። ያው እዛም ካፌ ሲሰራ ብዙ ብዙ ነገር ይገጥማል። ጥሩ ሰውም አለ፣ መጥፎ ሰውም አለ። ህይወት በምን አይነት መንገድ እንደምትመራህ አታውቅም። አንተ ባሰብከው ብቻ አትኖርም። እኔ ሀሳቤ የነበረው በቃ አሪፍ ተማሪም ስለነበርኩኝ nursing ተምሬ ራሴን እለውጣለሁ፣ በዙሪያ ያሉትን ሰዎች እረዳለሁ፣ በሙያውም የተሻለ ነገር አመጣለሁ ብዬ ነበረ የማስበው። ግን አልተሳካም። በቃ በመሀል እናቴን በጣም መታመም ጀመረች። At least የ high school እስከምጨርስ እንኳን እንደዛ እያመማትም ወጥታ ትሰራ ነበረ። ልክ 12 ግማሽ ላይ ስደርስ ነው በጣም በሽታው የጸናባት። እና ያው እስከምጨርስ ድረስ ትምህርቴን ወጥታም እየለመነችም አስተምራኛለች እናቴ።
ተረጋጊ፣ ተረጋጊ፣ ቆይ ቆይ።
እኔ ግን እሷን አተርፋለሁ ብዬ
ቆይ ይኸውልሽ ተረጋጊ። ይኸውልሽ በመጀመሪያ ደረጃ ይኸውልሽ አንቺ ተረጋጊ፣ ገብቶሻል? ቀስ ብለሽ አስረጂ፣ የሆንሽውን ነገር ቀስ ብለሽ አስረጂ ለኔ፣ ገብቶሻል? እሺ ተረጋጊ። ቆይ አባትሽ የለም? ወንድሞች እህቶች የሉሽም?
ወንድም እህት የለኝም።
አባቴ ሌላ አግብቷል።
Okay፣ ሌላ አግብቷል።
አዎ ሌላ አግብቷል።
እሺ ምንድን ነው እስቲ የተፈጠረውን ነገር ግልጽ አድርገሽ ንገሪኝ።
እና ካፌ በምሰራበት ሰዓት
ምንድን ነበር ካፌ ውስጥ የምትሰሪው?
ጽዳት ነው የምሰራው።
Okay፣ ጽዳት።
አዎ ያው ብዙ ሰው ሲመላለስ ያው ስታሳዝነውም tip ይሰጥሃል ምናምን።
እሺ
እና በጣም customer ነበረች እዛ ቃል ኪዳን የምትባል።
Okay
በጣም ጥሩ ኑሮ ነው የምትኖረው። አለባበሷ፣ ሽቶዋ፣ መኪናዋ በቃ ማን የትኛውም ሴት dream የምታደርገውን አይነት life ነው የምትኖረው። ከዛ በቃ ሁሌ ነው tip የምትሰጠኝ ምናምን ምናምን። እና ቀርባ ልታወራኝ ሞከረች። እኔም አወራኋት እና እንትን አለችኝ።
ዝም በይ፣ ቀስ በይ።
እናቴ እንደነገርኩ በጣም በሽተኛ ናት።
ተረጋጊ፣ ተረጋጊ።
እና ቀርባ ስታወራኝ ሴት ስለሆነች ትረዳኛለች ብዬ ነው ያሰብኩትና ቀጠረችኝ። አንዴ ስልኳን ሰጠችኝ ምናምን። በቃ ስትመጣ ደስ ነው የሚለኝ፣ tip ትሰጠኛለች፣ አሪፍ tip ምናምን፣ ጥሩ ኑሮ ነው የምትኖረው ምናምን። እና በቃ ቀርቤ ባወራት ትንሽ እንኳን ብትደግፈኝ የሚል ሀሳብ ነበረኝ። እና ቀጠረችኝ። በረፍቴ ቀን ካፌ ነበር የቀጠረችኝ።
Okay
ከዛ ወደ ቤቷ ይዛኝ ሄደች ምናምን። በቃ ቤቷ በጣም ነው የሚያምረው ምናምን።
አይዞሽ፣ ይኸውልሽ እኔን አሁን የጠራሽኝ አንቺን ለማገዝም ጭምር ነው የመጣሁት አይደለ?
እና
ስለዚህ አንቺ ምንድነው ማድረግ ያለብሽ? ተረጋግተሽ እንዳግዝሽ ስለሆነ የጠራሽኝ ተረጋግተሽ ንገሪኝ የተፈጠረውን ነገር፣ ገብቶሻል?
እና ከዛ
ለምን አንቺ የምትነግሪኝ ነገር ለእኔ ማስረጃም ስለሆነ ማለት ነው።
አዎ፣ ከዛ አወራችኝ ምናምን፣ ቤቷን አሳየችኝ። እና እኔም እንዳንቺ ዝቅተኛ ህይወት ነበር የምኖረው። በአንድ ምሽት በአንድ ደንበኛ ነው ህይወቴን የቀየርኩት አለችኝ። አዎ በጣም ግራ ገባኝ እና ማሰብ ጀመርኩኝ።
በአንድ ምሽት?
በአንድ ምሽት በአንድ ደንበኛ ነው ህይወቴን የቀየርኩት አለችኝ።
Okay Okay
ከዛ በጣም እያሰላሰልኩኝ ምናምን እንትን ልብሷን ቀይራ ምናምን መጣች እና ድንግል ነሽ ብላ ጠየቀችኝ። በጣም ደነገጥኩኝ። በጣም ደነገጥኩኝ እና እንደደነገጥኩም እንድታውቅብኝ አልፈለግኩም። ያው ቤቷን ምናምን ከዛ እንድትሸኘኝ ጠየኳት። በቃ አስቢበትና ትነግሪኛለሽ ምናምን አለችኝ።
ምንድን ነው ቆይ አሁን ድንግል ነሽ ወይ ብላ ያስጠይቃት ነገር ምንድን ነው? እስኪ ግልጽ አድርገሽ ንገሪኝ።
እሷ የምትሰራው ስራ እና ሀብቱን የሚያገኘችው ድንግል ሴቶችን ለባለ ሀብቶች፣ ለዲያስፖራዎች፣ ለባለስልጣኖች ምናምን ትሸጣለች።
Okay.
ይሄ like እንትን ሚዲያ ላይ ወጥተው የሆነ እርዳታ የሚሰሩ ሰዎች ምናምን አሉ። ያው ሚዲያ ላይ ሲሆኑ እና ከሚዲያ ጀርባ ሲሆኑ የሚሰሩት ስራ አንድ አይነት አይደለም። እና ለእነሱ ላቅርብሽ እና አሪፍ ገንዘብ ትሰሪያለሽ ምናምን አለችኝ። እኔ አላማም ስላለኝ በቃ ክብሬ ነው ብዬ ነው የማስበው። ከዛ ወጣሁኝ። ከዛ
እሷም በቃ አሁን ይሄ ወደዚህ ስራ ውስጥ ለማስገባት ነው አንቺን እንደዚህ ያለችሽ?
አዎ አዎ። ከዛ የምሰራበት ካፌ መመላለስ ጀመረች። ሳያት እደነግጣለሁ። እሷ በቃ ምንም እንዳልተፈጠረ ነው። ሰላም ነሽ ሀኒ ምናምን ትለኛለች። ሰላም ነሽ ምናምን እላታለሁ። በቃ በጣም መደንገጥ ጀመርኩኝ ምናምን። ባላዋራት ያው የስራዬንም ነው ማጣው። ገብቶሃል? እዛ ጋር ሳልፈልግም ነው ማዋራት።
Okay.
ከዛ በጣም ታመመች እናቴ የሆነ ቀን። ጎረቤትም ስልችት ብሎታል። በቃ ታመመች ብሎ ብር መሰብሰብ ምናምን በቃ ጎረቤትም የሰፈሩ ሰውም ስልችት ብሎታል። በቃ ከእነሱም ማስቸገር አልፈለኩም። ወጣትነቷን ከፍላ ነው እናቴ ያሳደገችኝ። ማግባት ሳያምራት
ቆይ ተረጋጊ፣ ተረጋጊ።
ከዛ ሆና ሳያት በቃ እኔ አልቻልኩም።
አይዞሽ፣ አይዞሽ እህቴ፣ አይዞሽ።
ሀሳብሽን ከቀየርሽ ብላ ስልክ ቁጥር ሰታኝ ነበርና ደወልኩላት። ከዛ አብረን ሄድን ምናምን። መጀመሪያ check ማድረግ አለብኝ ድንግል እንደሆንሽና እንዳልሆንሽ አለችኝ።
ምንድን ነው check የምታስደርገው?
ድንግል መሆኔንና አለመሆኔን።
Okay
አዎ።
Check እንዴት ነው ደግሞ የሚያስደርጉት?
የሆነ ቦታ ወሰደችኝ።
Okay፣ እሷ ነች ይዛሽ ሄደችው?
ከከተማ ራቅ ያለ ነው። አዎ። ይዛኝ ሄደች ምናምን፣ ከነርሷ ጋር ይተዋወቃሉ።
Okay፣ ምን ነርስ ነች?
ከዚህ በፊት አዎ፣ የራሳቸው ሆስፒታል ነገር አላቸው እንደዚህ አይነት ነገር check የሚያደርጉበት። ከነርሷ ጋር ሰላም ተባባሉ፣ አወሩ። እስቲ ይቺን check አድርጊልኝ ምናምን አለቻት።
የት ነው ይዛሽ ሄደችው?
ከከተማ ራቅ ያለ ነው፣ አላየሁትም። መስታወቱም አያሳይም፣ የመኪናዋ መስታወት።
Okay፣ ሽፍን ነው።
ይሄ ስታር ምናምን።
Okay፣ ሽፍን ነው መኪናው።
አዎ፣ እንትን ስታር፣ ይሄ ነጩ መኪና።
Okay፣ ኢስታር።
አዎ፣ እሱ ነበረ መኪናዋ። በሱ ይዛኝ ሄደች። ከዛ ሄዳ check አስደረገች ምናምን። ከሴትዮዋ ጋር ይተዋወቃሉ ከነርሷ ጋር። እና በቃ ወደ ሆስፒታሉ ስገባ የራሳቸው ነው፣ የራሳቸው ሰዎች ነው የሚሰሩት። የሆነ አልጋ ምናምን አለ፣ የሆኑ ማሽኖች አሉ ምናምን እና test ማድረግ ይሄ ላብራቶሪ የለው እሱ ምናምን አለ። Check አድርጊልኝ አለቻት። ከዛ check አደረገች ምናምን እና ድንግል ናት ምናምን፣ በቃ ለስራሽ በቂ ናት ምናምን አለቻት። ከዛ ወዲያው ይዛኝ መጣች።
ሴትዮዋ ነች እንደዛ እያለች የነበረችው?
አዎ፣ ዶክተሯ ለቃል ኪዳን ማለት ነው። ከዛ እንደዛ አለቻት ምናምን።
ስለዚህ እሷ ይቅርታ አንዴ ልመልስሽ እና ድንግልናሽን ለማረጋገጥ ይዛሽ የሄደችው አንቺም በዛ ሀሳብ ተስማምተሽ ነው ማለት ነው አይደል?
እንደነገርኩ ነው ማለት ያው አንዳንዴ የምትፈልገውን ነገር ለማድረግ በማትፈልገው መንገድ ታልፋለህ። እናቴ በሽተኛ ናት እና እንደነገርኩ ጎረቤትም ሰልችቶታል እሷን ማሳከም።
አይዞሽ አይዞሽ እህቴ፣ ይኸውልሽ አሁን እኔ ያለሁልሽ፣ ምንም ምንም ነገር እንዳታስቢ አንቺ ገብቶሻል። ምንም ነገር እንዳታስቢ አንቺ አንድ ጊዜ ተሳስተሻል፣ ግን በቃ ተሳስተሻል የሚባልም አይደለም፣ ጭንቅ ውስጥም ስለነበርሽ የነበረሽበትም ሁኔታም ስለሆነ ነው። ግን እስቲ እያንዳንዱን ነገር ምንም ነገር ሳትደብቂ፣ ለምን እኔ ይህን ለእኔ መረጃ ነው፣ ገብቶሻል። እያንዳንዱን መረጃ ይዤ ነው እኔ የምንቀሳቀሰው። ስለዚህ አንቺም እያንዳንዱን ነገር ትነግሪኛለሽ ማለት ነው።
እሺ። ከዛ በቃ check አደረገች። የደወልኩላት ወደ 4 ሰዓት አካባቢ ነበር። እስከ 6 ሰዓት ከዛ ወጣን። እዛው አካባቢ የራሳቸው ፀጉር ቤት ምናምን አላቸው። ፀጉር ቤት ወሰደችኝ።
የእነማን ፀጉር ቤት?
የራሳቸው ነው። ሁሉም ነገር የራሳቸው ነው። Professional ናቸው። በቃ በጣም የሆነ ቦታ ምንም መረጃ መጣልም ስለማይፈልጉ በጣም ተጠንቅቀው ነው የሚሰሩት። እንደነገርኩ ባለስልጣኖች ናቸው፣ ዲያስፖራዎች ናቸው። ቤታቸው ሚስት ልጅ ምናምን አላቸው። በቃ እዚህ ጋር ስሜታቸውን እንትን ለማለት ብቻ ነው የሚወጡት። ከዛ hair salon ወሰደችኝ ምናምን፣ Steam ገባሁ፣ ጥፍሬን አሰራችኝ፣ ሜካፕ ተሰራው ምናምን፣ በቃ ሌላ ሰው መስዬ ወጣሁ። እኔ ሌላ እንደዚህ ሆኜ መውጣት የምፈልገው በቃ እናቴን የማስብበት ቦታ አድርሼ እንጂ ለእንደዚህ አይነት ቦታ አልነበር።
አይዞሽ ይኸውልሽ ተረጋግተሽ ንገሪኝ እያንዳንዱ ነገር ገብቶሻል። ከአንቺ የሚጠበቀው ለእኔ መንገር በደንብ ማስረዳት ነው። ለምን ማንኛውም ሰው የእጁን ያገኛል። ገብቶሻል። የትኛውም ሰው የእጁን ያገኛል። አሁን አንቺ ትልቅ ትልቅ መረጃ ነው እየሰጠሽኝ ያለሽው። ስለዚህ ሳትረበሺ ሳትፈሪ ንገሪኝ። ገብቶሻል።
እሺ። ከዛ አወጣችኝ። ከዛ ምናምን እስከ 11 ሰዓት ጨረስን። እራት ምናምን ጋበዘችኝ። ብዙ አትብይ ከእሱ ጋር ስትሆኚ ምናምን ብዙ አትብይ ምናምን አለችኝ። ሰውየው ጋር ስትሄጂ relax አድርጊ ምናምን አለችኝ። በቃ ነፃ ሆነሽ ቅረቢው፣ በጣም አትሸማቀቂ ምናምን፣ ያው የተለየ ነገር የለሽም አንቺ ምናምን፣ እሱ የሚያውቀው ነገር ነው። የሴትን ገላ በደንብ ነው የሚያውቀው፣ መሸማቀቅ የለብሽም ምናምን አለችኝ። መከረችኝ ምናምን። ከዛ ወደ ሆነ room ገባን። እዚህ ቦሌ አካባቢ ነው።
ቦሌ?
አዎ።
እሺ፣ ቦሌ ይዛሽ ሄደች እሷ ራሷ?
አዎ።
እሺ።
እዛ ራሷ ይዛኝ ሄደች። ሰውየው ነበረ እዛ። ከዛ ሰውየው ላይ ነበር ይዛኝ ወጣች። እዚህ ጋር ቆሚ ያለችኝ። ከዛ በካኪ ብዙ የታሸገ ብር ሰጣት።
እሺ።
በካኪ አሽጎ በጣም ብዙ ብር ሰጣት። ከዛ ብሩን ተቀበለችና በቃ ግቢ ብላኝ ሄደች።
Okay፣ ግቢ ያለችሽ እሷ?
አዎ።
እሺ።
ሰውየው በጣም እድሜ በጣም ነው የሚበልጠኝ። በጣም ትልቅ ሰውዬ ነው።
እሺ።
ፊቴን እንኳን በደንብ አላየውም።
ስሜን አልጠየቀኝም። በቃ ልብስሽን አውልቂ ያለኝና ሻወር ቤት ገባ። እኔ እናቴን እያሰብኩኝ እንደ እንስሳ የስሜቱን ማብረጃ አደረገኝ። ሌሊቱን ሙሉ እንደፈለገ ሲያደርገኝ አድሮ
ስለዚህ
ራሴን የጠላው ድንግልናዬን ከማጣቴ በላይ ራሴን እንደ ቆሻሻ ነው ያየሁት። ከዛ እንደ እንስሳ ነው ጠዋት ተነስቶ ውጭ ያለኝ።
ሰውየው በጣም ትልቅ ሰው ነው።
አዎ በጣም ታላቅ አዎ።
ፊቱን እንዲህ ብታዪ ታውቂዋለሽ አንቺ? እሺ እስቲ ንገሪኝ፣ በደንብ ንገሪኝ።
ሌሊቱን ሙሉ አልተኛሁም። ያቺ ሌሊት አመት ነው የሆነችው። ገላዬ ላይ ሲጫወትበት አደረ። ሌሊቱን ሙሉ እየቀጠቀጠኝ እንደ ውሻ የስሜቱ ማብረጃ አደረገኝ። የተገዛሽበትን ከሱ ታገኛለሽ ብሎኝ ወጣ ጠዋት።
እሱን ያለሽ እንደዛ?
አዎ። መራመድ እስከሚያቅተኝ ድረስ ጠዋት ላይ መራመድ አልቻልኩም ነበር። እንደምንም እየተጎተትኩኝ ወጣ። ቤቱ ራሱ ያው ይዛኝ የገባችበት ቤት ራሱ አዳራሽ ነው የሚያክለው። በጣም ትልቅ አልጋ ነው ምናምን። እንደ ሰው አላየኝም።
አይዞሽ ተረጋጊ፣ በቃ አይዞሽ።
የተገዛሽበትን ከሷ ውሰጂ ምናምን ርካሽ ምናምን ብሎ ሰድቦኛል።
ብሩን ከሷ ውሰጂኝ ብሎሽ ወጣ እሱ።
አዎ።
እሺ።
ከዛ እንደምንም መራመድ አቅቶኝ ነበር። እንደምንም ወጣሁኝ። ሜካፕ ምናምን እንትን ብሎ ነበር። እኔ ሜካፕ ተቀብቼ ስለማላውቅ ጠዋት ላይ ሳልታጠብ ነበር የወጣሁት። ቀጥታ ወደ እሷ ነው የሄድኩት። ከዛ ብሬን ምናምን ብዬ ጠየቅኳት።
እሱ የት አገኘሻት? ቀጥታ ሄደሽ?
ቤቷ ነው የሄድኩት።
ምን ቤቷ okay ወስዳሽ ስለነበር ማለት ነው።
ወስዳኝ ስለነበር ቤቷ ነው የሄድኩት።
እሺ።
ወዲያው አላስገቡኝም። ብዙ ደንበኛ ስላላት ደንበኞቿን እያዋራች ነበር። እዛ አስገባችኝ ምናምን እና እንዴት ነው ወደድሽው ምናምን ነገር አለችኝ። እና እንዴት ነበር አዳር ምናምን አለችኝ። እኔ ገንዘቤን ብቻ እንድትሰጪኝ ነው የምፈልገው፣ እናቴ ሆስፒታል ነው ያለችው ምናምን አልኳት። ከዛ 50,000 ብር ወረወረችብኝ እና እንዲህ ዝርዝር ደግሞ 50 ብር ሰጠችኝ እና በታክሲ ሂጂ ምናምን አለችኝ። እንደዚህ አልነበረም የተነጋገርነው እንደዚህ አልነበረም አልኳት። 50,000 ብር ለእናቴ ከመድኃኒት መግዣ እንኳን አያልፍም።
አይዞሽ አይዞሽ፣ ይኸውልሽ አሁን እኔ ያለሁኝ እሺ፣ ተረጋግተሽ ንገሪኝ። ለምን አሁን አንቺን ለማገዝም ጭምር ነው የመጣሁት አይደለ? እንዲሁም ይኸውልሽ ብዙ ሰው አንቺን ለማገዝ ተዘጋጅቷል። ገብቶሻል? ስለዚህ አንቺ ተረጋግተሽ ንገሪኝ። ገብቶሻል?
ከዛ እያለቀስኩ ወደ ሆስፒታል ሄድኩኝ። የነበረብንን ዕዳ ምናምን ከፋፈልኩኝ። ቤተክርስቲያን መሳለም ሁላ ነው የፈራሁት። ከዛ በሁለተኛው ቀን ምናምን ደወለችልኝ ድጋሜ።
እንደገና እሷ ነች የደወለችልሽ?
አዎ።
እሺ።
ከዛ በቃ 50,000 ብሩ እንደማበረታቻ እዩ እና በጣም አሪፍ ነሽ ወደውሻል ምናምን እና ድጋሜ እንደዚህ ከሰራሽ የዛን አራት እጥፍ እሰጥሻለሁ አለች።
እሺ።
እኔም የበሰበሰ ዝናብ አይፈራም ብዬ ድጋሜ ሄድኩኝ። ከዛ ምንም ማድረግ አልችልም። እዛ ጋ ቢያንስ የአንድ የሳምንት ያህል ጋ እንኳን ከቻለልኝ እዛ ጋ እናቴ ለሳምንት ህይወቷን አስቀጠልኩ ማለት ነው። ደግሞ እሷ ካረገችልኝ ነገር አንፃር ይሄ ነገር ለእሷ ምንም ምን ያንስባታል እንጂ አይበዛባትም። ከዛ ሄድኩኝ፣ አስገባችኝ ምናምን መኪናዋ ውስጥ ፀጉር ቤት ወሰደችኝ። በጣም በቃ ሜካፕ ምናምን ተሰራው። ከዛ በጣም ሰፊ ነው።
እዛው ፀጉር ቤት ነው የወሰደችሽ?
አዎ፣ የራሳቸው ስለሆነ።
የራሳቸው ስለሆነ ማለት ነው።
አዎ። ከዛ አየሁት ክፍሉ በጣም ሰፊ ነው ምናምን። ከዛ ሁለት ናቸው እነዚህ ደግሞ
እንዴ ቃል ምን ሆነሽ ነው? ባለፈውም እንደዛ ታመምኩኝ እያልኩሽ ድጋሜ ሁለት ምናምን ነገር አልኳት። ከዛ አይ በቃ አያቅትሽም ምናምን ነገር ከእናትሽ አይበልጥም ምናምን ነገር አለችኝ። እዚህ ድረስ መተሽ አትመለሽም፣ እነሱም አንቺን ነው የሚጠብቁት ምናምን አለችኝ። ከዛ ከሁለቱም ጋር ያለ ርህራሄ ሲጫወቱብኝ
ትላልቅ ሰዎች ናቸው ሁለቱም።
አዎ እንደፈለጉት ያደረጉኝ ናቸው።
የሚሰቀጥጥ ነገር ነው። አይዞሽ፣ በቃ ተረጋጊ፣ አይዞሽ፣ እሺ፣ አይዞሽ እህቴ። አይ
ከዛ እኔም ያን ምሽት አልፌ በቃ ያን ምሽት አልፌ ለእናቴ ይዤላት መሄደውን ብር ነበር ሳስብ የነበረው።
እሺ።
ከዛ በቃ እነሱ ወጡ እነሱ ምናምን እኔም ወጣሁኝ።
በንጋታው ነው የወጣችሁት?
በንጋታው እነሱ ቀድመውኝ ነው የወጡት።
እሺ።
ከዛ እኔም ወጣሁኝ።
እሺ።
ወደ እሷ ሄድኩኝ ቀጥታ ወደ ቤቷ።
ወደ እሷ ቤት ሄድሽ?
አዎ።
እሺ።
ከዛ በሩን ስጪኝ ቃልዬ እናቴ ታማለች በጣም ምናምን አልኳት። አላውቃትም አለችኝ። ሰው መሀል አላውቃትም ብላ በጋርዶቿ ምናምን አስወጣችኝ። እየደበደቡ አዎ አላውቃትም ሌባ ናት ምናምን አለቻቸው። ጋርዶቿ እየደበደቡ አስወጡኝ።
ጋርድም አላት እሷ?
አዎ። የእሷ አለቃ ደግሞ ናቲ የሚባል አለ እና እሱ ደግሞ እየገባ ነበረ ወደ ውስጥ።
እሺ።
ስጮህ ምናምን ያዘኝና በጣም ነው የሚፈሩት። እጄን ያዘኝና ይኸውልሽ አንቺንም የአንቺንም የቤተሰቦችሽንም ህይወት ነው ማበላሽልሽ፣ ድምፅሽን ቀንሰሽ ከዚህ ብትወጪ ይሻልሻል ምናምን አለኝ። ከዛ ወጣሁኝ። እሱ ወደ ውስጥ ገባ። ያው አላውቀውም ነበረ በአካል ግን ሲጠሩት ነው የሰማሁት። በጣም ይወራለታል።
የት ነው ሲጠሩት የሰማሽው አንቺ?
እዛው ናቲ መታ ላስገባው ሲላት ሰማሁኝ።
Okay። ከዚህ በፊት ሰምተሽው ታውቂያለሽ?
አዎ፣ ስለሱ በጣም ነው የሚወራው።
የት ሰምተሽ ታውቂያለሽ?
በስልክ ሲያዋራት እሷን ቃል ኪዳንም። አዎ፣ በጣም ነው የምትፈራው ቃል ኪዳንም። የእነሱ ዋናቸው ነው፣ owner ኣቸው ነው ለእነሱ።
Okay፣ የእነሱ አለቃ ነው እሱ።
አዎ።
እሺ።
ቃልዬ እንደ ደላላነት መሀል ላይ እንትን እና እንደዛ ምናምን ብለው አስወጡኝ። ከዛ ይዛችኋት ነው ምናምን አለ ናቲና ድጋሜ ከመጣች ነገረችው ምናምን ነገር ለምን ገባሽ ለምን ሳትፈልጊ መጣሽ ምናምን አለ። እናቴ ላሳክም ነው የእናትሽንም ጉሮሮ ያንቺንም ጉሮሮ ነው ምዘጋልሽ አለኝ።
ከዛ ያለሽ እንደዛ?
አዎ የእናትሽንም ጉሮሮ ያንቺንም ጉሮሮ ነው ምዘጋልሽ፣ ይሄን ቤት በዚህ ቤት በኩል ድጋሜ እንዳታልፊ፣ ሌላ ነገር አስባለሁ ካልሽ ደግሞ ከአንቺ 10 እጥፍ የኔ እጅ ይረዝማል አለኝ።
እሱ አለሽ እንደዛ?
አዎ። እና ምንም አጣሁ። እናቴንም እንዳሳየ ሆናት የመጨረሻ ደረጃ ላይ ነው ያለች።
ስለዚህ ገንዘቡን ለብቻዋ ወሰደችው። ለአንቺ ምንም ገንዘብ ሳትሰጥሽ አላቅሽም ብላ ደብድባ አባረረችሽ ማለት ነው።
ምንም ገንዘብ አዎ።
እንግዲህ አንቺ ዋና አለቃቸውን ናት የተባለውን ሰው ታውቂዋለሽ ማለት ነው።
አዎ፣ ባየው አይጠፋብኝም።
በደንብ አይተሽዋል ፊቱን አይደል?
አይቼዋለሁ።
በጣም አሪፍ። ስለዚህ አሁን አንቺ ከአንቺ የሚጠበቀው ምንድን ነው? መረጋጋት አለብሽ። አሁን የሰጠሽኝ ትልቅ መረጃ ነው። ይህ ትልቅ ከሚባለው በላይ ትልቅ ነው። ስለዚህ ይህንን መረጃ አንቺ መፍራት የለብሽም። እንግዲህ ከኛ ጋር ብዙ ኃይል አለ ከነሱ የሚበልጥ ማለት ነው። ስለዚህ ከኛ ጋር በመሆን አንቺም እነዚህ ወንጀሎችን ታጋልጭልናለች ማለት ነው። ገብቶሻል? አንቺም እንደዚህ መጫወቻ ሆነሽ ገብቶሻል? እኛም የቻልነውን ሁሉ እናደርግ። ስለዚህ ትልቅ መረጃ ነው የሰጠሽኝ። እንግዲህ እኔም ከጓደኞቼ ጋር ክሩ አለን ከነሱ ጋር በመሆን ይህንን ትልቅ ትልቅ ወንጀለኞችን እነዚህ እንደነገርሽኝ በጣም ትላልቅ ወንጀለኞች ናቸው፣ ራሳቸውን ያደራጁ ናቸው። እንግዲህ አንቺ ናት የተባለውን ሰው በደንብ ታውቂዋለሽ በአይን። ስለዚህ የቃል ኪዳን ስልክ አለሽ አይደለም?
አዎ አለኝ።
እሺ፣ ፎቶ አሳለሽ? የሷ ፎቶ አለሽ?
አለኝ።
በጣም አሪፍ። ስለዚህ የእሷን ፎቶ ትሰጪኛለሽ፣ እንዲሁም ስልኳን፣ ቤቷን ያው ስለምታውቂው ቤቷን ታሳየኛለሽ።
አሳያለሁ፣
ገብቶሻል? ለምን እኛ እንከታተላታለን። ተከታትለን ስንጨርስ እንግዲህ ቀጥታ ወደ እሷ ጋር ሄደን ደግሞ እኛም በእኛ መንገድ እርምጃ የምንወስድ ነው። እሺ። ስለዚህ ምንም እንዳታስቢ አንቺ፣ እኛ የቻልነውን ሁሉ እናደርጋለን።
እሺ፣ እግዚአብሔር ያክብርልኝ በጣም።
አሜን። እኛ ደግሞ ይህ አይነት ለተቸገሩ እንደዚህ ለተጎዱ
ለእኔም ባይሆን ከዚህ በኋላ የሚመጡት እህቶቼ ትምህርት እንዲሆን እፈልጋለሁ።
Okay። ስለዚህ አንቺ ተምረሽበታል ማለት ነው።
አዎ።
እንደዚህ አይነት ነገር መሆን ስለሌለበት ብለሽ።
አዎ።
አንቺስ የምትይው ነገር አለ ለሌሎች ሰዎች?
እኔ እህቶቼ እንዳትታለሉ፣ አቋራጭ መንገድ ህይወትን ቆራጭ ነው። እኔን እያያችሁ ተማሩ።
እንግዲህ ተመልካቾቻችን የነበረውን ታሪክ አይታችሁታል፣ ሰምታችሁታል። በጣም የሚሰቀጥጥ ነገር ነው እየተከናወነ ያለው እና ድንግልና የሚሸጥበት ሀገር ላይ እና ድንግልና የሚሸጥበት ዘመን ላይ ደርሰናል እና በጣም የሚሰቀጥጥ ከማይጠበቅ ከሰው የማይጠበቅ ነገር እንደ እንስሳ እየተደረገ ያለበት ዘመን ላይ ደርሰናል እና እኛም እንግዲህ የእህታችንን ጥቆማ በመያዝ ቀጥታ ወደ እርምጃ የምንሄድ ይሆናል። እንግዲህ የሚፈጠሩትን ነገሮች እያንዳንዱን እየተከታተልን ደግሞ ወደ እናንተ የምናደርስ ይሆናል። አብራችሁ
ቤት ሰላም ነው?
ሰላም ነው።
እንደምን አለች? ሰላም ነው። ሰላም ሰላም እንባባል እንጂ።
እንዴት ነው?
እንዴት ነው?
ሰላም ነው።
ሰላም ነው። እንዴት ነው?
ማናችሁ?
እኛ ያው አንዳንድ information ኖች አግኝተን ነበር። እንደዚህ እየዞርን እንሰራለን፣ በድለላ ውስጥ ማለት ነው። ምንም አይነት የድለላ ስራ እንሰራለን። Business card አለን እና interested ከሆንሽ አንዳንድ ስራዎችን እየሰራው ስለሆነ ምናልባት ማውራት የምንችል ከሆነ ብዬ ነው።
ምንድን ነበር? አዎ አየኸው፣ ቴሌግራም ላይ ልኬልሃለሁ። ለዛሬ ትዘጋጅ። በቃ እሺ። ምን ነበር ያልከኝ?
ድለላ ስራዎችን የምንሰራ እና ድለላ ስራዎችን የምንሰራ ምናልባት interested ከሆንሽ፣ ፍላጎት ካለሽ ብዙ ሰው ማቅረብ ስለምችል ጨን ገብቶሻል ወሬ።
እሺ ምንድን ነበር? እና
ምንም አይነት ድለላ ለምንም አይነት ሰው እናቀርባለን እኛ።
ያው ገብተን እናውራታ፣ ቁጭ ብለን እናውራሽና
ያው ምናልባት ፍላጎቷን እሷን ልጠይቃት ብዬ ነው እንጂ ልክ ነው።
አዎ።
እሺ።
አየኸው ገባለህ? አሁን ለዛሬ ማታ ናት። በቃ እሺ፣ ያንቺኛውን ቴሌግራም ላይ ልክልሃለሁ። እሺ።
እሺ፣ እዚህ ነው። እሺ፣ ሰላም ነው። እንዴት ነው ስራ ሁሉ ሰላም? መልካም። ያው እንደነገርኩሽ አንዳንድ ስራዎችን እንሰራለን እኛ በድለላ ውስጥ ነው የምንሰራ ነው። 4 ዓመት 5 ዓመት ልምድ አለኝ በዚህ ስራ ውስጥ። ምንም አይነት ሰው ማቅረብ እችላለሁ ማለት ነው ለማንኛውም ሰው። እና information እንደዚህ ስንሰበስብ አንቺ ጋር ደግሞ ያው የምትሰሪውን ታውቂዋለሽ እና ያው የምታቀርቢው ነገር አለ፣ እኔም ማቅረብ አቅሙም አለኝ፣ support ም አለኝ፣ support የሚያደርጉኝም አሉና ምናልባት ፍላጎቱ ካለሽ ብንሰራ ብዬ አስብ። እንደተማረ ሰው ቁጭ ብለን አውርተን ምን ታስቢያለሽ?
ችግር የለውም። ምን አይነት እናንተ አሁን ፈልጋችሁ ነው ወይስ
እኔ ማቅረብ እችላለሁ። እኔ ማቅረብ እችላለሁ። እኔ አሁን ክፍለ ሀገር አለኝ ሰንሰለት አለና፣ አዎ እሱን ነው የምልሽ።
የምፈልጋቸውን ሰዎች ታውቃለች ማለት እኔ ሴት ምናምን አይደለም።
አዎ በደንብ አድርገው ነግረውኛል። የታሸገ ነገር እንደምትፈልጊ ነግረውኛል። ስለዚህ የታሸጉ product ኦችን ደግሞ ማቅረብ እችላለሁ እኔ። ምክንያቱም ከክፍለ ሀገር አሉኝ ሰንሰለት አለኝና እንደዚሁ interested የሆኑትን ሰዎች እንደዚህ የሚሰሩትን እያናገርን ነው እና ምናልባት ፍላጎቱ ካለሽ አንቺም ተጠቀሚ እኛም የምንጠቀም ለዛ ነው።
ተስማማለሁ።
መልካም። ያው እንደነገርኩሽ ነው። እነዚህ ነገሮችን ማቅረብ መችል ከሆነ አንቺ ደግሞ supply ሊሆን ይችላል ብዬ አስባለሁ አይደል? እሱን ስለምናውቅ እኛ ለዛ ነው ወደ አንቺ የመጣ ነው ማለት ነው። ብዙ አይነት ሴቶች አሉ ከምታስቢው በላይ። ክፍለ ሀገር ወደ አራት እህቶች አሉኝ፣ ሰንሰለት አሉኝ። እነዚህ ለምንም ነገር ያልደረሱ ሴቶች እነሱን ማቅረብ እንችላለን። ከአንቺ ጋር የሚያስማማን እንግዲህ የምትከፊው ዋጋ ይወስነዋል ማለት ነው።
እሱ አያሳስብም።
ምክንያቱም ከየት ከየት እንደማመጣቸው እየነገርኩሽ ነው።
ችግር የለውም። ስለ ዋጋው ምንም እንዳታስብ፣ ችግር የለውም። ዋና ጥራት ያላቸው እቃዎች ካስገባችሁ ችግር የለውም።
ምንም ችግር የለውም። ያው እንዳልኩሽ ነው።
ዋናው እሱ ነው። አሪፍ አሪፍ ከሆነ ችግር የለውም።
ምንም እሱ ላይ ስጋት ሊገባሽም አይገባም። ለምን እንደነገረሽ በጣም ብዙ ሰንሰለት ያለው ሰው ነው። እንግዲህ እዛ ጋር የምታዩም ሰው የክፍለ ሀገሩን ሰንሰለት ያለው እሱ ነው የሚያመጣው ነው።
እሱ ነው የሚያመጣው።
ወንድማችን ነው እሱ።
ወንድማችን እሱ ነው። እንግዲህ የክፍለ ሀገሩን እሱ ነው። እንግዲህ እዚህ ያለውን ደግሞ እኔና እሱ አንድ ላይ በመሆን ነው ስራውን የምንሰራው። የአንቺ የስራ አካሄድም ደግሞ ንገሪን፣ እኛም ያው ከአንቺ የስራ አካሄድ ጋር እንድንሄድ ማለት ነው።
መጀመሪያ እንዲያውም እኔ መናገር የምፈልገው ምንድን ነው፣
አዎ።
ወደ ቤት የመጣንበት ዋናው ምክንያት ልንገርሽ። ይህን ነገር ያው በ silent ነው የሚሰራ አይደል? ጸጥ አድርገን መስራት ያለብን። ወደምትገኝበት ቦታ ሌላ ወደ ሆቴል ምናምን መምጣት ደውለንልሽ ምናምን አይነት ነገር አሰብነውና interested ላትሆኚ ትችያለሽ።
ግን እዚህ ጋር እንዴት አገኛችሁኝ? እኔ እንደዚህ አይነት ስራ እንደምሰራ ምናምን በምን አወቃችሁ?
አዎ፣ እሱን እኮ ነው የምልሽ።
ማለት አላቃችሁም።
ከዚህ በፊት
ከዚህ በፊት አብረን ሰርተን አናውቅም። አዲስ ናችሁ አይደለም?
ልክ እንደዚሁ ለማቅረብ አታውቂንም ሶስታችንም።
አናውቃችሁም ሶስታችሁ።
አዎ፣ ልክ ነሽ።
ከዚህ በፊት እንደዚህ አይነት ነገር ስራዎችን እኔም አቀርባለሁኝ እና እንደዚሁ ሳናግራት አይ ከዚህ በፊት እንደዚሁ ወስዳ ያገናኘች ልጅ አለች አለችኝ። ድንግል መሆኗን ምናምን ጠየኳት። እየቀረብኩ ጠይቃለሁኝ እኔ እና ትጠይቂያለሽ ከሆነ ያው ታቀርቢያለሽ። ስራ ነው፣ ምንም እንትን የሚባል ነገር የለውም። ስራ ይናቅም በሚለው ማለት ነው።
ስራ ነው።
So ሳናግራት ከዚህ በፊት
እኔ ያገናኘኋት ልጅ ናት።
እንደዚህ እንደዚህ አቅርባኛለች ምናምን ስትለኝ okay እስኪ ስልኳን ስጪኝ ብዬ ስልክሽን ወሰድኩኝ ምናምን ቴሌግራም ላይ አየሁ።
አድራሻ
ጠየቅን። ያው ስራውን ታውቂዋለሽ መቼም እንግዲህ ልጃገረዶችን ፈልፍለን ማውጣት ምንችል ከሆነ የሚሰሩትማ ቀላል ነው። እነሱን አንዳንድ ሰው ስናገኝ ከእነሱ ስልክ እንቀበላለን። ስልክ በምንቀበልበት ሰዓት ያው አድራሻውን አንዳንዶች ቤታችሁ የሚያውቁ ቤታችሁን፣ ስራ ቦታችሁ የሚያውቁ ደግሞ ስራ ቦታችሁን ይጠቁሙናል። ወደዛ በመሄድ እናናገራችኋለን ማለት ነው። ያው ሆነም ቀረም ቢዝነስ አይደል እንግዲህ ቢዝነስ ከሆነ ድረስ ስራ ብለን ስራዬ ብለን እስከያዝነው ድረስ መጠቀም አለብን።
ስራው ነው። እኛ ቀልድ አናውቅም እዚህ ላይ ምንም እንትን የምንለው ነገር የለም። በቃ ታቀርባላችሁ፣ እኛም የምትፈልጉትን ነገር እንሰጣችኋለን። ችግር የለውም። በሱ አታስብ። ይሄ ግን ዋናው ድንግልናቸው ግን እኛም እናጠራለን። ይሄ ውሸት ምናምን እዚህ ጋር የሚባል ነገር የለም። ያልሆነችን ሴት ምናምን ማምጣት እሱ ያጣላናል።
ስራ ያበላሻል።
እዚህ ላይም አዎ፣ ችግር የለም። እኛ check የምናደርግበት ነገር ስላለ አያሳስብም።
አሁን ክፍያውስ?
ክፍያው ችግር የለውም። ስለ ክፍያው አታስቡ።
አሁን አታስቡ ብለሽ እንግዲህ ለሀገር ነው ማስመጣ ብዙ ትራንስፖርት ይኖርብኛል ማለት ነው። ስለዚህ ያንን take care አድርጌ ሆቴል ነው ማስቀምጣቸው። እነዛ ወጪዎች አሉና
አንዴ እንትን ካላችሁ ከተነጋገራችሁ ስራው እስኪሰራ ድረስ እነሱ ድሮ እኛ ጋር ነው የሚቆዩት። ከዛ በኋላ ነው ብራቸውን ከፍለን እንሸኛቸው። ምክንያቱም ብዙ የምንሰራቸው ስራዎች ስላሉ Okay፣ በአንተ ነው የመጡት።
ለእነሱ ሳይሆን እንድትከፍይ የምፈልግ እኔ አሁን በእኔ ነው የመጡ እነዚህ ሰዎች ገብቶሻል? በእኔ ስለሚመጡ እኔ ነኝ ይዣቸው የምመጣ። እኔ ሆቴል አሳርፋቸዋለሁ።
ስለዚህ ከአንተ ጋር ነው የምጨርሰው።
የትራንስፖርት እሱን ነው የምልሽ።
ሁሉ ጨርሼ እሷን ብቻ ማስረከብ ነው አንተ።
አሁን ከኔና አንቺ ሂሳብ deal የምናደርገው virgin መሆኗን or አለመሆኗን check የምናደርግበት ነገር ይኖራል።
Okay፣ እንደዛ ችግር የለውም።
እንደዛ እናደርጋለን። ያንን check አድርገሽ ከዛ በኋላ
ከልጅቷ ጋር ምንም የምነካከው ነገር የለም።
በጭራሽ።
ችግር አልፈልግም። ስራው ጥንቃቄ የሚፈልግ ስራ ስለሆነ ምንም አይነት ችግር ስለማልፈልግ ለሱ ችግር የለውም። እንስማማ መስማማት እንችላለን።
Check እናስደርጋለን እያለች ነበር እና እንዴት ነው እሱን check የምታስደርጉት?
Check Check ነው። Check የምናስደርገው okay እንትኖቹን ነው ልጆቹን Okay።
አዎ ልጆቹን መሆን አለመሆናቸው
መሆን አለመሆናቸው እሱ የምናስደርግበት መንገድ አለን። የራሳችን ምርመራዎች የምናደርጋቸዋል።
Okay፣ በምርመራ ነው የሚካሄደው።
ያው የራሳችሁ ሳይሆን ሕክምና ቦታ ሄደን እኔም ባለሁበት
የራሳችን አይ No፣ እሱ አንተም መኖር ትችላለህ፣ ችግር የለውም። ምንም የሚፈጠር ነገር የለም። ራሳችን ቦታ አለ፣ የራሳችን ሰዎች አሉ።
እንዳልኩሽ ነው፣ ጥንቃቄ ስለሚፈልግ ስራው።
ሁሉም ነገር በራሳችን ሰዎች ነው። እስከ ሴቶቹን እስከ ማስዋብ ድረስ የራሳችን ስራ አለ። ሁሉም ስላለ ችግር የለውም። መሄድ ክፈልጋለሁ ካልክ ሄደህ check ማስደረግ እንችላለን።